በኢትዮጵያ የኮሜዲ ታሪክ ውስጥ እንደው በቅደም ተከተል ብናስቀምጥ እዚህ ታገልም አለ ለካ። ውይ ጓደኛዬ ታገልዬ ሰላም ነው፣ እንዴት ነህ? እና በቅደም ተከተል ብናስቀምጥ ታላቃቸው የሚሆነው ልመንህ ታደሰ ነው። ልክ ነኝ father? ልክ ነኝ። ልመንህ እዚህ ላሉት ኮሜዲያኖች ሁሉ ፈርቀዳጅ ይሆናል። ስለዚህ ልመንህ ታደሰን ወደ መድረክ ልጋብዘውና ትንሽ ነገር ስለ ደረጀ እንዲያወራ እንፈልጋለን።
ደሬ ስለ ልመንህ ሲያወራ የኮሜዲው ንጉስ ይለዋል። ልመንህ ታደሰ። እናመሰግናለን። እንኳን ደህና መጣ።
አንድ ጊዜ ልመንህን አገኘነው እኔና አብነት። ከዛ ቴሌቪዥን እሰራለሁ፣ ቴሌቪዥን እሰራ ነበር ኢትዮጵያ ቴሌቪዥን እንደዚህ እንደዚህ ብዬ አወራሁትና ደረጀን ታውቁታላችሁ አለ። ደረጀ ኮሜዲያኑን። አዎ። ወልዷል የሚባል ወሬ ሰምቻለሁ አለ። አዎ። ስልኩ አለኝ አስደውሉኝ አለ። አስደወል ነው። ደሬ ጋር ደወለ። ደርዬ እንኳን ደስ ያለህ፣ በግ ተወዷል እንጂ ይዤ እመጣ ነበር። ልመንህ እንኳን ደህና መጣህ። እስቲ ስለ ደረጀ ትንሽ ነገር እንድትል እድሉ ልንሰጥህ ነው።
እንግዲህ ዛሬ ደረጀ በአጋጣሚ ያው ብዙ ጊዜ እንገናኛለን ከመጣሁ በኋላ ማለት ነው። መጽሐፎችን አስመርቃለሁ እንድትመጣ ብሎ ባለፈው ነገረኝ። ልጅም ወልደሃል አሉ አልኩት። ባለቤቴ ናት። እሺ አሁን ስለ ደረጀ አንድ ሰውዬ ጤናማ አይደሉም እያሉ በጣም አበዙባቸው። ምን ልል ነው፣ መጽሐፍ ቤታቸው በሙሉ ሰብስበዋል፣ ሞልተዋል። አሁን ደረጀን ይገዛሉ፣ ያስቀምጣሉ። መጽሐፍ ሲነበብ እንዴት ነው? እንዲህ ነው አይደል? Normal ናቸው ተባሉ። ሲገልጡ እኮ ነው።
ከልብ እናመሰግናለን። ልመንህን ማየት ደስ ይላል አይደል? እሺ አንድ ጊዜ እሺ።
እሺ ባለፈው ጊዜ ደረጀ ምናልባት ለዚህ ፕሮግራም እንዲጋብዘኝ ያበቃው ምናልባት አጋጣሚ ምሽት ተገናኝተን አንድ joke ነገርኩት። ሰውየው ቶምቦላ ደርሷቸው አስቡት፣ 10 ሚሊዮን ለግድብ አዋጣለሁ ነው መጀመሪያ። ደንግጠው እኮ ነው። ከዛ በኋላ ምን አደረጉ መሰለህ? ብሔራዊ ባንክ ወሰዱና ፍራንኩን አስቀምጠው ትንሽ ቀብድ ስጡኝ አሉ። ሸማኔነት አለባት ቀብዱ ትንሽ አምጡ ብለው ትንሽ ፍራንክ ይዘው ወደ ቤታቸው ሲሄዱ ሲሉ መንገድ ላይ አባባ እንደምን አመሹ? ኧረ ምን ሰማሽ? ትናንት ማማ አላልሽኝም? ዛሬ ነው አባባ የሚባለው። የቤታቸው ገቡና ቤታቸው ገብተው ተጠራጠሩ። Government ኡ እኮ ዛሬ አይታመንም። የ10 ሚሊዮን ቀላል ገንዘብ ነው እንዴ? ብቻቸው ማውራት ጀመሩ። ከዛ በኋላ ሸለብ አረጋቸው እንቅልፍ። ይህ ያለ ግድግዳው ሰዓት ረስተውታል። ሰዓታቸው ሲል ሌሊት ላይ ባነኑ አጠመዱብኝ። ከዛ በኋላ ጠዋት ላይ ተጠርተው የማያውቁት በር በጠዋት ተንኳኳ። ማነው? አይ አባባ ሰፈራችን ሰርግ አለ። ዛሬ ነው እንደ ሰርግ በዛ ምን ነው ገንዘብ ወይ ማነው? የእሳቸው ጠቅላላ ገንዘብ የሰርግ ወረቀት በበር ስር ወግድ አልቀበልም። ዛሬ ተጠርተው አያውቁም እኮ ዲናሪዋ በበር ተገባይ ወግጅ። Thank you very much. አመሰግናለሁ።
ተወዳጁን የኮሜዲያን ንጉስ ልመንህ ታደሰ ከነለዛው ከነ ሙሉ ክብሩ እንዳማረበት ዛሬም ተወዳጅ ስራውን አቅርቦልናል። ልመንህ እናመሰግናለን፣ እንወድሃለን፣ እናከብረሃለን።